ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 9 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ከንቲባዋ ከሙስናው ጋር ተያይዞ ስማቸው መነሳት፣ የትግራይ ረሃብ ማወዛገብ፣ የውስጥ ድርድሩና የተባበሩት መንግስታት ድርጅት ባለስልጣኗ፣ የኢትዮጵያዊቷ አትሌት ድል፣ የብሔር ተኮሩ ጥቃትና የአባገዳዎች ጉዳይ፣ የሚጠበቀው ተቃውሞና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። ከኮንዶሚኒየም እጣ መጭበርበር ጋር ተያይዞ የከንቲባ አዳነች አቤቤ ስም በምክር ቤት ተነሳ። እሳቸው አዘዙት የተባለ ግለሰብ እጣው የሚወጣበትን የታሸገ ኮምፒውተር አስቀድሞ ከፍቶ data ማስገባቱ ተገልጿል። ከንቲባዋ ከጉዳዩ ጋር በተያያዘ ተጠያቂ አልሆኑም። የአዲስ አበባ ከተማ ምክር ቤት የምክር ቤት አባሉና የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የሆኑት ዶክተር ሙሉቀን ሀብቱ ምሩጽ ያለመከሰስ መብታቸው እንዲነሳ በምክር ቤት አባልነታቸው ውይይት በሚደረግበት ወቅት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የኮንዶሚኒየም እጣ እንዲጭበረበር የተደረገበት ኮምፒውተርን አስቀድመው እሳቸው የላኩት ግለሰብ data አስገብቶ እንደነበረ ለምክር ቤቱ ማስረዳታቸው ተገለጸ። ትላንት የአዲስ አበባ ምክር ቤት አባል የሆኑት የቢሮ ኃላፊው ያለመከሰስ መብታቸው እንዲነሳ የሚደረገውን ውይይት ተከትሎ በተደጋጋሚ በአዲስ አበባ ምክር ቤት አፈጉባኤ ሀሳባቸውን በነጻነት እንዳይገልጹ ማቋረጥ ጫና ይደረግባቸው እንደነበረና ነገር ግን ባላቸው አጋጣሚ ሁሉ ባቀረቡት አጠር ያለ አስተያየታቸው በከንቲባ አዳነች አቤቤ የተላከ የኮምፒውተር ባለሙያ እጣው የወጣ ዕለት ኮምፒውተሩን on አድርጎ ሲሰራ እንደነበር ገልጸዋል። ግለሰቡ ይህን ያደረገው ከአንድ ቀን በፊት ኮምፒውተሮቹ ታሽገው ካደሩ በኋላ ነው። የኮምፒውተር ባለሙያው ምን እንዳደረገ የሚታወቅ ነገር የለም። ከከንቲባው የተላከ ነው በመባሉ ምንድነው የሰራው ብሎ የጠየቀው የለም። እጣው ከወጣ በኋላ ግን ኮምፒውተር ውስጥ መግባት የሌለበት data ተገኝቷል በማለት ለምክር ቤቱ ምስክርነቱን ሰጥቷል። በመንግስት አሰራር የታሸገ ነገር በግለሰብ ትዕዛዝ ተከፍቶ አይነካም። በተለይ እጣው ከመውጣቱ በፊት ኮምፒውተሩን ለመጨረሻ ጊዜ ነካካውና እንዲነካካ የፈቀደው ሰው ተጠርጣሪዎች እንደሚሆኑ በፍትህ ስርዓቱ ውስጥ ያለፉ ሰዎች እንደሚናገሩ የሚጠቅሱ ምንጮች በአፈጉባኤው በተደጋጋሚ ንግግራቸው እንዲያሳጥሩ እንዲያቋርጡ ጭምር የተነገራቸው ዶክተር ሙሉቀን ለምክር ቤቱ በሰጡት ማብራሪያ ላይ በምን ልናገር ታዲያ አፈጉባኤው እያቋረጡ ሲያስቸግሯቸው ያቀረቡት ጥያቄ እንደነበር ይኸው መረጃ ይጠቅሳል። በቢሮ data ሲቀበሉ እኔ አልነበርኩም፣ የተቀበሉት ምክትሌ ናቸው፣ እሳቸው ናቸው ለባለሙያዎች የመሩት። ሲስተሙ ከአራት ጊዜ በላይ ተሞክሯል። ክብርት ከንቲባዋ ባሉበት ነው የተሞከረው። እጣው ከመውጣቱ በፊት ምንም data እንደሌለው ታይቶ ታሸገ። በነጋታው ክብርት ከንቲባዋ ያሬድ የተባለ ባለሙያ ልከው ኮምፒውተሩን ከፍቶ click አድርጎ አየ፣ እሱ መሄድ ይችላል ብሎ confirmation ማረጋገጫ ሰጠን። በዚህ መሰረት ወደ እጣው ተካሄደ በማለት የነበረውን ሁኔታ ለማስረዳት ሞክረዋል። የአዲስ አበባ ምክር ቤት ከምክር ቤት አባልነታቸው ያለመከሰስ መብታቸውን በ93 ድጋፍና በ6 ድምፀ ታቅቦ አንስቻለሁ በማለት በትላንትናው ዕለት የወሰነባቸው የከተማዊ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ከእጣው አወጣጥ ጋር በተያያዘ ተፈጠረ የተባለውን የማጭበርበር ድርጊት ፈጽመዋል በሚል ከተጠረጠሩትና አስቀድሞ በቢሮው ስር ይሰሩ ከነበሩ ተጠርጣሪዎች ጋር ተደምረው እንዲታሰሩ ሆነዋል። የከንቲባ አዳነች አቤቤ ተሳትፎና በተለይም የኮንዶሚኒየም እጣው በሩጫ ይደረግ የነበረው በምዕራብና ቄለም ወለጋ በአማራ ብሔር ተወላጆች ላይ ያነጣጠረውን ጭፍጨፋ አጀንዳ ለማስቀየር ነው የሚል አስተያየት ይሰጥ የነበረ ሲሆን ይህንኑ ተከትሎ የከተማ አስተዳደሩ እጣውን አወጣለሁ ብሎ ማስታወቂያ ካስነገረ በኋላ ጠቅላይ ሚኒስትሩ ምክር ቤት ቀርበው ማብራሪያ ይሰጣሉ በሚል በአንድ ቀን አራዝሞት እንደነበር በጊዜው መዘገባችን ይታወሳል። ከንቲባ አዳነች አቤቤ የላኩት ሰው ካጭበረበረ ለምን አልተጠየቁም የሚለው ጥያቄ ዛሬ ምላሽ አላገኘም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ ትግራይ ክልል ሊከሰት የነበረው ረሃብ በእርዳታ ሰጪዎችም ጣልቃ ገብነት ተቀልብሷል ሲል ዓለም አቀፉ የምግብ ፕሮግራም አስታወቀ። ዘገባው የህወሓት ባለስልጣናትን ክፉኛ አስቆጥቷል። ዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP በሰሜን ኢትዮጵያ የሚካሄደው የሰብአዊ እርዳታ አቅርቦትን በተመለከተ በሰጠው ማብራሪያ ካለፈው መጋቢት ወር ጀምሮ በትግራይ ክልል ለሰብአዊ እርዳታ ሲባል በማዕከላዊ መንግስቱ የተወሰደው የተናጥል የተኩስ አቁም ውሳኔ በትግራይ ክልል ላይ አንዣቦ የነበረው የረሃብ አደጋን እንዲቀለበስ አድርጎታል ብሏል። የድርጅቱ የሰሜን ኢትዮጵያ ጉዳይ ዳይሬክተር የሆኑት አንድሪያን ቫንደርስ ለቢቢሲ በሰጡት አስተያየትም በሰሜን ኢትዮጵያ የተካሄደው የተናጥል የተኩስ አቁም ውሳኔ የተለያዩ የዓለም አቀፍ ግብረሰናዮች ለትግራይ ሕዝብ አስፈላጊ የሆኑ መሰረታዊ ቁሶችን እንዲያቀርቡም አድርጓል። በዚህ ጉዳይ መልካም ዜና መጥፎም ዜናም አለ ብለዋል። ከመልካም ዜና የጀመሩት የWFPው ዳይሬክተር ለ1.1 ሚሊዮን ተጎጆች የሚሆን ምግብ እንድናቀርብ እንዳስቻለን ለቀሪዎቻችንም 1 ሚሊዮን ተጎጆችም የሚሆን ምግብ እንድናከማችም ረድቶናል ብለዋል። መጥፎ ያሉትን ዜናም ሲያብራሩ በትግራይ ክልል ብቻ ሳይሆን በአማራና በአፋር ክልሎች ውስጥ ላለፉት 20 ወራት የተከፈተው ጦርነት በኢትዮጵያ የሚታየው ገጽታን አጨልሞታል። አሁንም ቢሆን ለተጎጂዎች ሙሉ በሙሉ እንድንደርስላቸው የተዘጉ ኮሪደሮች ሙሉ በሙሉ ይከፈቱ፣ የሰብአዊ ተኮርም ተኩስ አቁም ስምምነት ይካሄድ። በትግራይ ክልል ያንዣበበው ረሃብን ለጊዜው ብንቀለብሰውም እርዳታው በቀጣይነትም ይቀጥል ዘንድ እንጠይቃለን ሲሉ የWFPው ዳይሬክተር አስታውቀዋል። ቀደም ሲል የWFPን በዋነኛ ምንጭነት ይጠቀምበት የነበረው የአሸባሪ ህወሓት ቃል አቀባይ አቶ ጌታቸው ረዳም ከWFP በኩል የቀረበውን ረሃብን ቀልብሰነዋል የሚል አስተያየትን መሰረታዊ ቁሶችን ለማቅረብ ከ9 ወራት በላይ የፈጀው ዓለም አቀፍም ተቋማትም የቤት ስራውን አልሰራም፣ ዘገባም የተጋነነ ነው ሲልም WFP አስተያየትን አቶ ጌታቸው አጣጥሎታል።
ከወራት በፊት መንግስት ከህወሓት ጋር በጓዳ እንደሚደራደር ለመጀመሪያ ጊዜ ይፋ ያደረጉት የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ከኢትዮጵያ ሚኒስትር ጋር መወያየታቸው ተገለጸ። ዛሬም ድረስ በይፋ ከአሸባሪ ህወሓት ጋር ውስጥ ውስጡን መንግስት ሲደራደር መቆየቱን አይመን እንጂ መንግስት ከህወሓት ጋር ውይይት መጀመሩን አስቀድመው መረጃ ከሰጡት ዓለም አቀፍ ዲፕሎማቶች አንዷ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ አሚና መሐመድ በኢትዮጵያ የነበራቸውን ቆይታ መሰረት አድርገው በሰጡት መግለጫ ላይ ጠቆም አድርገው የነበረ ሲሆን በአሁኑ ወቅት በኒውዮርክ እየተካሄደ በሚገኝ ስብሰባ ላይ ከኢትዮጵያ ሚኒስትር ጋር መወያየታቸው ተገልጿል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ከተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር መወያየታቸውን በውይይታቸውም ኢትዮጵያ በተለያዩ ተግዳሮቶች ውስጥ መሆኗን ሰላምን ለማረጋገጥ እያከናወነች ያለችው ሁሉን አቀፍ ተግባራት በተመለከተ ማብራሪያ መስጠታቸው ተገልጿል። አሚና መሐመድ ከጦርነቱ በኋላ በአማራ ክልል፣ በሶማሌ ክልል የተለያዩ አካባቢዎች ጉብኝት ካደረጉ በኋላ ወደ መቀሌ ተጉዘው ከኢትዮጵያ ከመመለሳቸው በፊት በጊዜው በሰጡት መግለጫ ላይ በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የቀረበውን ጥያቄ መሰረት አድርጎ ህወሓትና መንግስት በጉዳዮች ላይ ንግግር መጀመራቸውን በዘወርዋራ ጠቆም ማድረጋቸውና የአውሮፓ ህብረት ልዩ መልእክተኛ አኒታ ዌብም ኢትዮጵያ መጥተው ከሄዱ በኋላ ጠቅላይ ሚኒስትሩ ህወሓትን በፓርላማ ከአሸባሪነት ለመፋቅ መሰረት ያደረገ ውይይት እንዲጀምር ፈቃድ ሰጥተዋል። ህወሓት አሸባሪነቱ በፓርላማ ይነሳለታል ብለው አስቀድመው መረጃ ሰጥተው እንደነበር የሚታወስ ሲሆን ባለስልጣኗ በተደጋጋሚ ወደ ኢትዮጵያ በመምጣት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸው ይታወሳል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ የኢትዮጵያ ጠላቶችን ድባቅ ለመምታት የሚያስችል ወታደራዊ ዝግጅት አድርጓል ሲሉ አንድ የሰራዊቱ ከፍተኛ መኮንን ገልጸዋል። ሰራዊቱ ከውስጥም ሆነ ከውጭ ጠላቶች ሊቃጣ የሚችል ማንኛውም አይነት ትንኮሳ መክቶ ድባቅ መምታት የሚያስችል ሙሉ ዝግጅት እንዳለው ሜጀር ጀነራል ፍቃዱ ጸጋይ መናገራቸውን የሰራዊቱ ማህበራዊ ገጽ አስታውቋል። ጀነራል መኮንኑ እንደተናገሩት ሰራዊቱ በስነ ልቦና፣ በአካል ብቃት፣ በቴክኒክ ያለውን አቅም ከምንጊዜውም በላይ እያሳደገ የመጣ ሲሆን በአሁኑ ወቅትም ሽብርተኛ ህወሓትን ሆነ ሌሎች ተላላኪ ሽብርተኞችን ድል አድርጎ የሀገሪቱን ሰላምና ደህንነት ለማረጋገጥ የሚያስችል ቁመና ገንብቶ ይገኛል ማለታቸውን ይኸው የመከላከያ መረጃ ገጽ አስታውቋል። ሰራዊቱ ከመንግስትና ከህዝብ ሊሰጠው የሚችልበትን ማንኛውም አይነት ተልዕኮ ተቀብሎ በማንኛውም የሀገሪቱ አካባቢ ላይ ሊቃጣ የሚችልን ጥቃት ከመላው ህዝቡ ጋር በመተባበር ድል አድርጎ ሀገር መከታ መሆኑን ለማስመስከር የሚያስችል ወታደራዊ፣ ማህበራዊና ስነልቦናዊ ዝግጅቱን አጠናክሮ ይገኛል በማለት ሜጀር ጀነራል ፍቃዱ ጸጋዬ ተናግረዋል ብለዋል። በአሁኑ ወቅት በጸጥታ ችግር ምክንያት በማንነት ሳቢያ ጥቃት የደረሰባቸው ዜጎች በከማሺ የሚገኙ ተፈናቃዮች እርዳታ ማድረስ እንዳልተቻለና እርዳታ የጫኑ ተሽከርካሪዎች በጊምቢ ከወር በላይ መቆየታቸውን የቤንሻንጉል ክልል ባለስልጣንን ጠቅሰን ትላንት መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ የሚገኙ በርካታ ዩኒቨርሲቲዎች የከፍተኛ ደረጃ የትምህርት ተቋማት በመጀመሪያም በሁለተኛና በሶስተኛ ዲግሪ ያሰለጠኗቸውን ተማሪዎችን ዛሬ በደማቅ ሁኔታም አስመርቀዋል። ከነዚህ ዩኒቨርሲቲዎች መካከል 5058 ተማሪዎቹን ያስመረቀው አንጋፋው የአዲስ አበባ ዩኒቨርሲቲ ይገኝበታል። ፕሬዝዳንት ሳህለ ወርቅ ዘውዴ በክብር እንግድነት በተገኙበት የምረቃ ስነ ስርዓት ላይ ከተመረቁት 2430 ወንዶች 2620 ሴቶች ተማሪዎች መካከል አንዱ የሆነውና የብዙዎችን ቀልብና ልብ የሳበው በመጀመሪያ ዲግሪ የተመረቀው ተማሪም ይገኝበታል። ከልጅነት እስከ ከፍተኛ ደረጃ ትምህርት ድረስ እንጨት ለቅመው ቅጠል ጠርገው በመሸጥ ያስተማሩት ወላጅ እናቱን የሰጠውን የምረቃ ጓኑን፣ አበባውንና የትምህርት ማጠናቀቂያም ሰነዱን ወይም ዲፕሎማውን ለእናቱ በመስጠት በምትኩ የእናቱን እንጨት በጀርባው በማዘል በተንቀሳቃሽ ምስል የመታየቱ ጉዳይ ብዙዎችን የደስታና የቁጭትም እንደዚሁም እኔስ ከማን አንሳለው ስሜትም እንዲኮረኩርባቸው አድርጓል። ከአዲስ አበባ ዩኒቨርሲቲ በኮምፒውተር ሳይንስ ትምህርት የተመረቀው ነዋሪነቱ በአዲስ አበባ ከተማ ሽሮ ሜዳ አካባቢ የሆነው ወጣት ኤፍሬም በለጠ የምረቂያ ዕለቱን በማስመልከት በሰጠው አጭር አስተያየት አገራችን ኖሯት አላስተማረችንም፣ እኛንም ያስተማሩን እየተሸከሙ ኑሮን የገፉ እናቶቻችን ናቸው በማለትም በደስታ እንባ ያነቡት እናቱን በማቀፍም ለእርሱም ሆነ ለሌሎች መሰል ተማሪዎች እናቶች ምን ያህል የህይወትና የጉልበት ዋጋ እንደከፈሉ የአዲስ አበባ ዩኒቨርሲቲ ካስመረቃቸው 2430 ወንድ ተማሪዎች መካከል አንዱ የሆነው ኤፍሬም በለጠ ለዚህ ደረጃም ላበቁን ክብር ልንሰጣቸው ይገባል፣ ለወላጆቻችን ክብር እንድንሰጣቸው ሲል ለእናቱ ያለውን አክብሮትና ልዩ ፍቅር በተግባር አሳይቷል።
ያስተማረች ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው። እየታገሉ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
እኛም በአዲስ አበባ ዩኒቨርሲቲ፣ በቦሌ ሆራም፣ በእንጂባራ ዩኒቨርሲቲ፣ በወላይታ ሶዶ ዩኒቨርሲቲ፣ በአዳ ቡልቲም ዩኒቨርሲቲ በመሳሰሉት ዩኒቨርሲቲዎች ለተመረቃችሁ ተማሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቀጣዩ የስራ ዘመናችሁ አገራችሁን፣ ህዝባችሁን፣ ቤተሰቦቻችሁን የምትክሱበት ጊዜ እንዲሆን ከልብ እንመኛለን።
ዛሬም የህወሓትን የጦርነት ትንኮሳ ሲደግፉ የነበሩ ህወሓትን መቃወማቸውን ቀጥለዋል። ህወሓትና በትግራይ ያሉ ተቃዋሚዎች ውዝግብ ከመንግስት ጋር የሚደረገውን ድርድር በብቸኝነት ሊያደርግ አይገባም፣ ህዝብ ሊመራ አይገባም የሚሉ ተቃውሞዎችን ማስደመጥ ጀምረዋል። ህወሓት በጉልበት ከስልጣን ተወግዷል፣ ጠቅላይ ሚኒስትር አብይ አህመድ የሚመሩት ማዕከላዊ መንግስት በፖለቲካ ገፍቶታል በማለት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫ በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን ለማጠናከር ዛሬም ድረስ ትግራይን እያስተዳደረ የሚገኘው ህወሓት መከላከያ ሰራዊቱ ላይ የወሰደውን ጥቃት ተከትሎ የተከፈተውን ጦርነት ደግፈውት አብረውት የቆሙት ህወሓት ጠፍጥፎ ሰርቷቸዋል የሚባሉ ተቃዋሚዎች በአሁኑ ወቅት የድርጅቱ ተቃዋሚ ሆነው የወጡ ሲሆን ውዝግባቸው ተጠናክሮ መቀጠሉ እየተገለጸ ነው። ጦርነቱን ተከትሎ በሰላማዊ ሰዎች ላይ ጅምላ ግድያ፣ ዘረፋ፣ ጾታዊ ጥቃትና የመሰረተ ልማቶች ውድመት ደርሷል። የተባበሩት መንግስታትና ሌሎችም የመብት ተቋማት ለተፈጸሙት ጥፋቶች ህወሓትን ጨምሮ ሁሉም ተጻራሪ ኃይሎች ተጠያቂ ናቸው ያሉ ሲሆን ህወሓትን ደግፈው ቆመው የነበሩት ሳልሳይ ወያኔ ጨምሮ ሶስት ተቃዋሚ ፓርቲዎች ህወሓት ከመንግስት ጋር ብቻውን ሊደራደር አይገባም፣ የትግራይ ህዝብንም ሊመራ አይገባም የሚል ተቃውሟቸውን ቀጥለዋል። የሳልሳይ ወያኔ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ ለቢቢሲ እንደተናገሩት በልጆቹና ባለቤቱ በእናቱና በእህቶቹ ላይ ግፍና በደል የተፈጸመበት የትግራይ ህዝብ የታገለው ሉዓላዊነቱና ለደህንነቱ እንጂ ለህወሓት አልነበረም በማለት ህወሓት በህግ ይሁን በሞራል ከስልጣን በኃይል ተወግዷል። በዚህ መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይን መንግስት መመለስ ነበር ሲሉ ይገልጻሉ። ሌላው የህወሓትን ጦርነት ደግፎ የቆመው የባይቶና ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በርህ ከመታሰራቸው ከቀናት በፊት ለቢቢሲ ህወሓት ከፕሮፓጋንዳ በዘለለ ተገቢውን ወታደራዊ ዝግጅት ባለማድረጉ የትግራይን ህዝብ ለአደጋ እንዲጋለጥ ስላደረገ ከህዝቡ ጋር የነበረው ውል ፈርሷል በማለት አስተያየት መስጠታቸውም ተጠቅሷል። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች በክልሉ ውስጥ ለተፈጸመው ክፍተት ተጠያቂ የሚያደርጉት ህወሓትን መሆኑን የሚጠቅሰው ይኸው ዘገባ በትግራይ ሁሉን አሳታፊ አስተዳደር የመመስረት ጉዳይ በአዲስ መልክ የተደራጁ የትግራይ ኃይሎች ሰኔ 21 ቀን 2013 ዓ.ም ላይ መቀሌን ከተቆጣጠሩ በኋላ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የቀድሞ የክልሉ አስተዳደር ወደ ቦታው መመለሱን ማስታወቃቸውን በመጥቀስ ነገር ግን በትግራይ ሁሉን አሳታፊ አስተዳደር መመስረትን በተመለከተ ጥያቄ ሲያቀርቡ የነበሩት የትግራይ ተቃዋሚዎች በአዲሱ መንግስት ውስጥ ምንም ቦታና እውቅና እንዳልተሰጣቸው ገልጸዋል። ህወሓት ዛሬም ለጦርነት እየቀሰቀሰ በሌላ በኩል ከመንግስት ጋር በጓዳ እየተደራደረ ሲሆን በህወሓት በኩል የተፈጸሙ ወረራዎችን የማይካድራን ጨምሮ ሲፈጸሙ የነበሩ ጭፍጨፋዎችን እንደ ህወሓት ባለስልጣናትና መሪዎች ሁሉ ሲደግፉ የነበሩት እነዚህ ተቃዋሚዎች በአሁኑ ወቅት የሚያቀርቡት ምን ያህል በትግራይ ተቀባይነት አለው የሚለውን ማረጋገጥ አልተቻለም። በህወሓት ላይ ቅሬታ ያቀረቡ ተቃዋሚዎችን አስመልክቶ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ተቃዋሚዎቻቸውን ቀበጦች ሲሉ በማህበራዊ ሚዲያ ላይ የወረፏቸው ሲሆን አባባላቸውም ከብዙዎች ዘንድ ጠንካራ ትችት እንዳስከተለባቸው ተስተውሏል። ከህወሓት ተቃዋሚዎች አንዱ ስልጣን ፈላጊዎች ይሉናል። ስልጣን ብንፈልግም ኃጢአት አይደለም። እኛ ፖለቲከኞች ነን። ምንም የሚያሳፍር ነገር የለውም። ሊያፍሩ የሚገባቸው መጠቃቀምና በስብስብ ስልጣን የተቆጣጠሩ ሰዎች ናቸው ማለት የህወሓት መሪዎችን ተችተዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት አስተዳደር ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ተደራዳሪ ቡድን በገዢው ብልጽግና ፓርቲ አማካኝነት ያቋቋመ ሲሆን ቡድኑ ከህወሓት ጋር የሚደራደርባቸውን አጀንዳዎች ለይቶ እንደሚንቀሳቀስ የተገለጸ ሲሆን ምክር ቤቱ እስካሁን ስለ ድርድሩ በይፋ የሰጠው ውሳኔ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮ ሱዳን ድንበር አቅራቢያ የሚገኙ ሁለት የሱዳን ብሔሮች መካከል በተፈጠረ ግጭት የሰው ህይወት ጠፋም። በአካባቢውም የአስቸኳይ ጊዜ አዋጅ ታወጀ። የሱዳኗ ብሉ ናይል ግዛት ውስጥ በሚገኙ የሐውሳና የበርቲ ጎሳዎች መካከል ካለፈው ሰኞ ጀምሮ የተቀሰቀሰ የመሬት ይገባኛል ግጭት ገንፍሎ በዛሬው ዕለትም በግጭቱ በትንሹ 31 ሰዎች መሞታቸውን የሱዳን የደህንነት ኃይሎች አስታውቀዋል። ይህም የሱዳን የጸጥታ ኃይሎችን ጣልቃ ገብነትን የጋበዘው ግጭትም በትንሹ 39 ሰዎች እንደቆሰሉበት፣ 16 ሱቆችም በእሳት መጋየታቸውን ተከትሎ የሱዳን ወታደሮች ወደ አካባቢው እንዲሰማሩ በግዛቲቱ ውስጥም ከዛሬ ጀምሮ ለቀጣዩ አንድ ወር የሚዘልቅ የሰዓት እላፊ መታወጁን የብሉ ናይል ሀገረ ገዢ አህመድ አልአማዲ አስታውቀዋል። በታወጀው የሰዓት እላፊ መሰረት ምንም አይነት መሰባሰብና በጋራ ጉዞ ማድረግም አይፈቀድም ተብሏል። ከኢትዮጵያ ጋር በድንበር ይገባኛል ጥያቄና በአባይ ወንዝ በተለይ ከህዳሴው ግድብ ግንባታና አጠቃቀም ዙሪያ ተቃርኖ ውስጥ የምትገኘው ለወትሮም የፖለቲካ መረጋጋት የማይታይባት ጎረቤት ሱዳን ወታደራዊ ክንፏም ከወራት በፊት ያካሄደው የመፈንቅለ መንግስት ሙከራን ተከትሎ አመፃዎች እንዲበራከቱ የደህንነት እጦትም እንዲከሰትም ክፍተት መፍጠሩን አጃንስ ፍራንስ ፕሬስ የደህንነት ባለሙያዎችን አጣቅሶ ዘግቧል።
አትሌት ለተሰንበት ግደይ በ10,000 ሜትር ውድድር የመጀመሪያውን የወርቅ ሜዳሊያ ለኢትዮጵያ አስገኝታለች። ወደ ቀጣይ ዙር ያለፉ የ3000 ሜትር ተወዳዳሪዎችም ጥሩ አቋም ላይ መሆናቸው የተገለጸ ነው። በኦሬገን ግዛት እየተካሄደ በሚገኘው 18ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን ወክለው በ10,000 ሜትር የሴቶች ውድድር ከቀረቡት አትሌቶች መካከል አትሌት ለተሰንበት ግደይ ውድድሩን በበላይነት አጠናቃ የወርቅ ሜዳሊያ ተሸላሚ ሆናለች። ኢትዮጵያን ወክለው በ10,000 ሜትር ከለተሰንበት ጋር ይወዳደሩ የነበሩት እጅጋየሁ ታየና ቦሰና ሙላት ሲሆኑ ለተሰንበት ውድድሩን በበላይነት ስታጠናቅቅ፣ በሌላ በኩል በዚሁ 18ኛው የዓለም አትሌቲክስ ሻምፒዮና በ3000 ሜትር መሰናክል ኢትዮጵያን የወከሉት አትሌት መቅደስ አበበና አትሌት ወርቅውሃ ጌታቸው ለፍጻሜ አልፈዋል። በመጀመሪያ ምድብ አትሌት ወርቅውሃ ጌታቸው ከምድቧ ሁለተኛ ደረጃ ይዛ ያጠናቀቀች ሲሆን በሁለተኛው ምድብ መቅደስ አበበ ከምድቧ ሁለተኛ ደረጃ ይዛ በማጠናቀቅ በሶስተኛ ዙር የተሳተፈችው ሲምቦ አለማየሁ አምስተኛ ደረጃ ይዛ ርቀቱን በመጨረሷ ለፍጻሜ ማለፍ ሳትችል ብትቀርም ሁለቱ ተወዳዳሪዎች በ3000 ሜትር መሰናክል ውድድር እንደሚጠበቁ ታውቋል። በዛሬ 10,000 የሴቶች ውድድር ላይ ኢትዮጵያን አረንጓዴውን ጎርፍ ይደግማሉ ተብሎ ይጠበቅ የነበረ ቢሆንም አትሌት ለተሰንበት ግደይ አንደኛ በመውጣት ውድድሩን ብታጠናቅቅም ቀሪዎቹ ኢትዮጵያን አትሌቶች ሁለተኛና ሶስተኛ ሳይወጡ ቀርተዋል። ኢትዮጵያ በዚህ ውድድር የወርቅ ሜዳሊያ ልታገኝ እንደምትችል በርካታ ዓለም አቀፍ መገናኛ ብዙሃን ጭምር አስቀድመው ግምታቸውን ሲሰጡ ነበር። የ10,000 ሜትር የሴቶች ክብረ ወሰን ባለቤት የሆነችው አትሌት ለተሰንበት ግደይ ከትውልደ ኢትዮጵያዊቷ ኔዘርላንድ የምትሮጠው ሲፋን ሐሰን ጋር የሚያደርጉት ትንቅንቅ በዚህም ውድድር ላይ በግልጽ ታይቷል። እጅጋየሁ ታየና ቦሰና ሙላት ኢትዮጵያን በመወከል በምሽቱ የሩጫ ውድድር የተሳተፉ ሲሆን ዘንድሮ በሄግሎና በሌሎች የውድድር ስፍራዎች ባሳዩት ያልሸነፍም ባይነት ብቃት አረንጓዴውን ጎርፍ ይደግማሉ ተብሎ ግምት ተሰጥቷቸው ነበር። ከ10 ሀገራት የተውጣጡ 20 አትሌቶች በተፋለሙበት የ10,000 ሜትር የፍጻሜ ውድድር ከታዋቂ አትሌቶች መካከል ሄለን አብሪ፣ ማርጋሬት ቺልሞ፣ ሾላ ቼፕክሩይ ክሮፕ ከኬንያ እንዲሁም ራሄል ዳንኤል ከኤርትራ፣ ኤሊሲያ ሞንሶ ከአሜሪካ፣ ዶሚኒክ ስኮት ከደቡብ አፍሪካና ሪሪካ ሂሮናካ ከጃፓን በምሽቱ ከሚጠበቁ አትሌቶች መካከል ነበሩ። ከአትሌት ለተሰንበት ግደይ በመከተል ሁለተኛና ሶስተኛ በመውጣት ኬንያውያን አትሌቶቹ ሄለን ኦብሪና ማርጋሪት ቼሊሞን የብርና የነሐስ ሜዳሊያ አሸናፊ ሆነዋል። የዓለም የ10,000 ሜትር ሩጫ ውድድር ሪኮርድ ባለቤት የሆነችው አትሌት ለተሰንበት ግደይ ዛሬ 10,000 ሜትር ውድድርን ለመጨረስ 30 ደቂቃ ከ09 ሰከንድ ከ90 4 ማይክሮ ሰከንድ አጠናቃለች። ሁለተኛ የወጣችው ኬንያዊቷ 30 ደቂቃ ከ10 ሰከንድ ከ02 በመውጣት የተከተለች ሲሆን ቀሪዎቹ ኢትዮጵያውያን አትሌቶች አስቀድመው ለደረጃ ተጠብቀው ነበር።
በመካከለኛው ምስራቅ በሳውዲ አረቢያና በእስራኤል ጉብኝት የሰነበቱት የአሜሪካው ፕሬዝዳንት ጆ ባይደን በኢትዮጵያው የህዳሴ ግድብ ጉዳይ ከግብፁ አቻቸው ጋር መከሩ። ከአሜሪካው ዋይት ሀውስ ቤተ መንግስት ዛሬ የወጣው መግለጫም እንዳተተው በአካባቢና አገር አቀፍም እንደዚሁም ዓለም አቀፍ ዙሪያ በሳውዲ አረቢያም ጂዳ ውስጥ በክብ ጠረጴዛ ዙሪያ ምክር ያደረጉት የአሜሪካው ፕሬዝዳንት ጆ ባይደንና የግብፁ አቻቸው ፕሬዝዳንት አብዱል ፈታህ አልሲሲም በጋራ ለመስራት ተስማምተዋል። በጋራም ለመገናኘትም ከሀሳበ ውሳኔ ደርሰዋል ብሏል። በውይይት ላይ ከተነሱትም ጉዳዮች መካከል አንዱ የነበረው የኢትዮጵያው የህዳሴ ግድብ ግንባታ ላይ አሜሪካም ጫና እንዲፈጥር የግብፁ ፕሬዝዳንት ቀደም ሲል ጥሪ ቢያቀርቡም በጆ ባይደን ምክራቸው ላይ አሜሪካ የግብጽ የውሃ ደህንነትም እንዲጠበቅና ከኢትዮጵያ ጋርም የተፈጠረው ውጥረትም በዲፕሎማሲያዊ መንገድም እንዲቋጭም አሜሪካ ትደግፋለች ሲሉ ፕሬዝዳንት ባይደን የመንግስታቸውን አቋም ለፕሬዝዳንት አልሲሲ አስረድተዋል ብለዋል። በህዳሴው የውሃ ሙሌትና ክንውን ዙሪያ አፋጣኝ ስምምነት እንዲካሄድ አገራቸው አሜሪካም እንደምትሻ የገለጹት ፕሬዝዳንት ባይደን የተባበሩት መንግስታት የጸጥታው ምክር ቤት ባለፈው መስከረም 15 2021 ኤሮፓ አቆጣጠር በህዳሴው ግድብ ዙሪያ ያቀረበው ምክረ ሀሳብ ተግባራዊ እንዲሆን ስምምነቱም በዓለም አቀፍ ህግ ጥላ ስር እንዲከናወን የአሜሪካ መንግስት ፍላጎት ነው ሲል የዋይት ሀውስ መግለጫ አብራርቷል።
የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክር ላይ መሆናቸው የዘገባ ሽፋን እያገኘ ነው። አድማውን ያስተባብራሉ በተባሉ ላይ ጫናው ዛሬም በርትቷል። በአገሪቱ በሚገኙ 46 ዩኒቨርሲቲዎች ውስጥ ከሚያስተምሩት መካከል ከትግራይ ዩኒቨርሲቲዎች በስተቀር በሌሎች የአገሪቱ አካባቢዎች ያሉ የከፍተኛ ትምህርት ተቋም የዩኒቨርሲቲ መምህራን የደሞዝ ጭማሪን አስታከው የተቃውሞ እንቅስቃሴ ለማድረግ ዝግጅት እያደረጉ መሆኑ በሀገር ቤት ጭምር የዘገባ ሽፋን ማግኘት ጀምሯል። በቁጥር በርከት ያሉ ስማቸው እንዲጠቀስ ያልፈቀዱ መምህራን ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም በደረጃ እድገት ማስተካከያ ባለማግኘታቸው በስራ ላይ አሉታዊ ተጽዕኖ ተፈጥሯል። ይህን ተከትሎም ስራ ለማቆም እንደሚገደዱ ገልጸውልኛል ሲል አዲስ ማለዳ ጋዜጣ ዛሬ ዘግቦ ይዞ ወጥቷል። ቅሬታ የሚቀርበው በሁሉም የትምህርት ተቋማት ደረጃ በሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ሲሉ መግለጻቸውን፣ በመጀመሪያ ደረጃ ቅሬታ ያስነሳው ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸውን መሰረት አድርጎ መሆኑ ተጠቅሷል። የኑሮ ውድነት በሁሉም ማህበረሰብ በኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨምር እሽታን አግኝተን እየጠበቅን ከቆየም በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር መጨመር የንቀትም ጭምር ነው በማለት መንግስት የመምህራን ደሞዝን በተመለከተ ጥናት አደርጋለሁ ብሎ የአስቤዛ ዋጋ በሳምንት 3ና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመር ፌዝ ነው ሲሉ ቅሬታ ማሰማታቸውን ይኸው ዘገባ ይጠቁማል። የንቀት ስራ ተደጋግሞብናል ያሉት ቅሬታ አቅራቢዎቹ ከዚህ በፊት በተደጋጋሚ ደሞዝ እንዲጨመርላቸው ጥያቄ ሲያቀርቡ ቆይተው 400 ብር ብቻ እንደተጨመረላቸው በማስታወስ አሁንም በድጋሚ ተቀልዶብናል በማለት የኢትዮጵያ መምህራን ማህበር ከዚህ በፊት በነበረው አነስተኛ 400 ብር ጭማሪ እንደ ማህበር ቅሬታ ማንሳት ሲገባው ዝም ብሎ መቅረቱን የጠቀሱት መምህራኑ አሁንም በድጋሚ ሲቀለድብን ምላሽ አልሰጠም ብለዋል። ማህበሩ ደሞዝ ወደሚጨቁነው መንግስት እያጋደለ ነው የሚሉ ትችቶችና ቅሬታዎችንም አቅርበዋል። መምህራኑ በሁለተኛ ደረጃ ያነሱት ቅሬታ ለቤት ኪራይ በሚከፈለው አበል ቤት መከራየት እንደማይቻል፣ መንግስት ለቤት ኪራይ ብሎ የሚከፍለን አበል 800 ብር ነው ያሉት መምህራን ከዚህም ታክስ ሲቆረጥበት 520 ብር ይቀራል፣ በዚህ ቤት ተከራይቶ መኖር ይቻላል ሲሉ ይጠይቃሉ። ይህን ድርጊት ከፌዝ ሌላ ምን ትርጓሜ ይሰጠዋል? እኛ ሀገራችን ያለችበትን ሁኔታ ተገንዝበን ዝም አልን እንጂ የሚከፈለን ደሞዝ እጅጉን አናሳ ነው። ሙሉ እድሜውን ትምህርት ላይ የዋለ መምህር ስራ ተቀጥሯል ተብሎ የሚቀይረው ልብስ አጥቶ ሀፍረት እስኪያሸማቅቀው ድረስ ከተማሪ ፊት እየቆመ ነው። ጦሙን ወደ ክፍል የሚገባ መምህርም አለ። በሚከፈለን ደሞዝ መተዳደር ካልቻል መስራታችን ትርጉም ስለሌለው ስራ እናቆማለን የሚል ሀሳብ ማንሳታቸውን ገልጸዋል። እስካሁን በኢትዮጵያ የሚስተዋለውን ተደራራቢ ችግር አሳስቦን ዝም ብለን ብንቆይም አሁን ግን በሚከፈለን ደሞዝ ኑሮን መቋቋም አልቻልንም። ህዝብ ችግራችንን በይፋ ይወቅልን፣ መንግስት አፋጣኝ መፍትሄ ይስጠን ሲሉ መናገራቸው ተዘግበዋል። የሁለተኛና አንደኛ ደረጃ መምህራን በበኩላቸው የሚሰጠን ደሞዝ አናሳ መሆኑ እንዳለ ሆኖ ርዕሰ መምህራን ደሞዛችንን በሰበብ አስባቡ ይቆርጣሉ ሲሉ ቅሬታ የሚያቀርቡ ሲሆን የኢትዮጵያ ማህበር ፕሬዚዳንት ዮሐንስ በንቲ ለተነሳው ቅሬታ ምላሽ ለመስጠት ፈቃደኛ አለመሆናቸውን፣ ምላሽ ለመስጠት ፈቃደኛ ያልሆኑት አይመቸኝም ብለው ስልክ በመዝጋት ጭምር መሆኑን አዲስ ማለዳ ዘግበዋል። የደሞዝ ማነስ የኑሮ ውድነትን ለመቋቋም ፈተና መሆኑን መምህራን ብቻ ሳይሆን በሌሎች የስራ ዘርፎች የተሰማሩ ሰዎች ሁሉ ሲያማርሩና የመንግስት ሰራተኛ መሆን አያስፈልግም ሲሉ እንደሚደመጡም ዘገባው ጠቅሷል። ትላንት የዩኒቨርሲቲ መምህራንን ተቃውሞ ታደራጃላችሁ በሚል የደህንነት አባላት የሰልፍ አስተባባሪ ይሆናሉ ያሏቸው ላይ ወከባ እያደረጉ መሆኑን የአገር ቤት ምንጮቻችንን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኦሮሚያ ክልል የሚፈጸመውን ብሔር ተኮር ጥቃት ተከትሎ ዝምታን መርጠዋል በማለት የሚወቀሱት አባገዳዎች መሪ መንግስትና ኦነግ ሸኔ የሚያደርጉትን ጦርነት ካላጠናቀቁ በስተቀር ተሰሚነት የለንም በማለት አስተያየታቸውን ሰጥተዋል። ተፈናቃዮች በየአካባቢው የሚኖሩት ጭምር በኦነግ ሸኔ ስም ጥቃት እንደፈጸሙባቸው ገልጸዋል። በኦሮሚያ ክልል ባለፉት 4 ዓመታት በኦነግ ሸኔ ስም ታጥቆ የሚንቀሳቀሰውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ታጣቂ ኃይልና መንግስት መሀል በሚካሄደው ጦርነት ትልቁን ዋጋ እየከፈለ ያለው የኦሮሞ ሕዝብ በመሆኑ ሰላምን ለሕዝብ የሚያመጣ አማራጭ እንዲፈልግ የኦሮሞ አባገዳዎች ህብረት ሰብሳቢ ጠይቀዋል። አባገዳዎቹ በኦሮሚያ ክልል በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ በተደጋጋሚ ሲፈጸም አንድም ቀን በአደባባይ አስተያየታቸውን ሰጥተው አለማወቃቸው በስልጣን ላይ ያሉት የእነ አቶ ሽመልስ አብዲሳ አፈቀላጤዎች ተደርገው ይቆጠሩ የነበረ ሲሆን በአሁኑ ወቅት ሁለቱን ወገኖች ለማሸማገል ያደረጉት ጥረት እንዳልተሳካ ጠቅሰው ለዲደብሊው አስተያየታቸውን ገልጸዋል። በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በተመለከተ የሰጡት አስተያየት የለም ወይም በዘገባው አልተካተተም። በኦሮሚያ ክልል መንግስት ሸኔ ሲል በሚጠራውና በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦሮሞ የኦነግ ሸኔ ጦር ወይም የኦነግ ነጻነት ጦር ታጣቂ ቡድን ጋር መንግስት ላለፉት ዓመታት በሚያደርጋቸው ውጊያና አለመግባባቶች በርካታ ህይወታቸውን አጥተዋል። በርካቶች ህይወታቸውን አጥተዋል። ንብረት ወድሟል። ሰላማዊ ዜጎች ተፈናቅለዋል። የተለያዩ የፖለቲካ ድርጅቶች ለችግሩ የፖለቲካ መፍትሄ ተፈልጎለት ህብረተሰቡ ሰላም እንዲያገኝ እየወተወቱ ነው ያሉት እየወተወቱ ነው። በኦሮሞ ህዝብ ዘንድ ተሰሚነት ያላቸው የኦሮሞ አባገዳዎች ከዚህ አንጻር ምን ሰርተው ይሆን ተብለው ለቀረበላቸው ጥያቄዎች በእርግጥ የፖለቲካ ኃይሎች መንግስትም ይሁን ሸኔ ተብሎ በጫካ ያለው ኃይል ለምን እንደሚፈላለጉ፣ አንዱ ሌላውን ለምን እንደሚያድን እነሱ ያውቃሉ። የኛ ህዝብ ምንም የማያውቅ አርሶ አደር፣ አርብቶ አደር፣ ነጋዴውን በማያውቀውና ባልገባው ጉዳይ ነው እያለቀና መከራ እየተቀበለ ያለው። ሁላችንም እየተሰቃየን ነው። ሸኔ ባለውና እነሱ ላይ ይወሰዳል በተባለው እርምጃ ምክንያት አየህ እነሱ ጋር ማንንም ማጥፋት አልቻለም። ችግሩ ሁሉ በዋናነት እያረፈ ያለው ህዝቡ ላይ ነው። ሸኔ የተባሉትም ካምፕ የላቸውም። ካምፓቸው ህዝብ ነው። ማህበረሰብ ውስጥ ነው ያሉት። እዛው በማህበረሰብ ውስጥ እያሉ ነው ከመንግስት ጋር የሚታኮሱት። ይህም ያም በሚያደርጉት ነገር ተጎጂው ንጹሐን ህዝብ ነው በማለት በሸኔና በመንግስት እንቅስቃሴ ጥቃት የኦሮሞ ህዝብ በደል እንደደረሰበት ገልጸዋል። በተለይም የአባገዳ ሰብሳቢው አባገዳ ጂሎ ማኖ እሳቸው በሚኖሩበት ጉጂ አካባቢ እኛ አሁን ስለ ልማት ማሰብ አይደለም፣ የነበረን ልማት አጥተናል። ተማሪ ቤት በለው ከጤና ጣቢያ እስከ ሆስፒታል ተቃጥሏል፣ ወድሟል። የልጆቻችን ትምህርት ተቋርጦ ጨለማ ውስጥ ነን። መንገድ የለንም፣ ውሃ የለንም። ምን የቀረልን ነገር አለ? የቱን ተናግረን እንዘልቃለን ብለነው እንደዚሁ የዚህ የቡሌ ሆራው ምዕራብ ጉጂም ሆነ አጠቃላይ ይሄ ነው የምልህ ሰላማዊ ቦታ ልጠቅስልህ አልችልም በማለት ወይ ኦነግ ወይ መንግስት የሚያደርጉትን ውጊያ አሸንፈው ሰላም ካልመጣ በስተቀር ሰላም ይመጣል ብለው እንደማያስቡ አስተያየታቸውን ገልጸዋል። ይህ በእንዲህ እንዳለ ከምዕራብ ወለጋ በማንነታቸው ሳቢያ ጥቃት ደርሶባቸው የተፈናቀሉ የአማራ ብሔር ተወላጆች መካከል አንድ ተጎጂ ጥቃት በተፈጸመበት አካባቢ የሚኖሩት የአካባቢው ወጣቶች ጭምር በዝርፊያና በጥቃቱ ተሳታፊ መሆናቸውን ገልጸዋል። ጋዜጠኛ ጌጥዬ ያለው ከጥቃቱ የተረፉ ተጎጂ አስተያየትን አያይዞ ይፋ አድርጓል።
ሸኔ ምንም ባይናችን አላየንም። የገዛ ወንድሞቻችን እዛ አብረው ያደጉ ናቸው ያባረሩን፣ ገንዘባችንን የወሰዱት፣ ሀብታችንን ያረዱት፣ እዛ ያሉት አብረውን ያደጉት፣ አብረን የተጫወትናቸው፣ አብረን ያደግናቸው ናቸው። እና አማርኛ ስንናገር ለምን አማርኛ ትናገራለህ? ስንወልድ ለምን ተወልድ ያለህ? ኮቴ ዱዳ እምበርባኑ ይላሉ። ኮቴ ዱዳ ማለት አህያ ማለት ነው። እንዴት አህያ እንባላለን? እኛ ስንመጣ እህል የለም ነበር፣ በቀሎ ብቻ ነበረ። ጦጣና ዝንጀሮ አሳማ ብቻ ነው ያገኘነው። ያንን አውጥተው መንጥረው እንደገና ዛሬ እኛ ኮቴ ዱዳ እንባላለን። እንደገና አማራ ዘሩ ይጥፋ ይባላል። እንዴት ይጠፋል ዘራችን? ለእናንተ ስታዩት እንዴት እንጠፋለን? እንደኛ አገር እያለማን አይደል እንዴ ያለ ነው። አሁንም ቢሆን ተመልሰን ወደ ሀገራችን አንገባም። እነዛ ያሉት ይምጡልንና ቦታችንን ትሰጡናላችሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ6 ዓመቱ ካናዳዊ ታዳጊ ፎኒክስ ፕሪንስስ በሕይወት ዘመኑ ማግኘት ከሚፈልጋቸው ታዋቂ ሰዎች መካከል አንዱ ትውልደ ኢትዮጵያዊው የሙዚቃ አቀንቃኝ፣ ግጥም ጸሐፊና የበጎ አድራጎት ሰው አቤል ተስፋዬን ወይም ዘ ዊኬንድን በማግኘትም የሙዚቃ ኮንሰርቱ ላይ መታደም እንደሆነ ይናገራል። በወላጅ አባቱ ብሌክ ፕሪንስስ ኮከቡ ልጅ ወይም star boy የሚል ስያሜ ያለው ፎኔክስ ባለፈው አርብ ካናዳ ውስጥ አቤል ተስፋዬ በሚያሳየው ኮንሰርት ላይ ለመገኘትም ትኬት ከቆረጡ ከተሰናዱ በሺዎች ከሚቆጠሩ መካከል አንዱ ቢሆንም፣ የበርካታ ኢንተርኔት መገናኛ የሆነው ሮጀርስ የተባለው ኩባንያ በአጠቃላይ በካናዳ ውስጥ ብርቱ የ technical ችግር ማስተናገዱን ተከትሎ ፎኔክስና አባቱን ጨምሮ በሺዎች የተቆጠሩ የዊኬንድ አድናቂዎች ኮንሰርቱ ከመካሄዱ ከ30 ደቂቃ በፊትም ፕሮግራሙ ተሰርዟል የሚል አሳዛኝ መልእክትም ተነግሯቸዋል። በኮሮና ወረርሽኝና መሰል ችግሮችም ሳቢያም ከዊኬንድ ሶስት ኮንሰርቶች ላይ ለመገኘትም ተመኝተው ያልተሳካላቸው የታዳጊው ፎኔክስን እና አባቱ አሳዛኝ ገጠመኝን አንድ ግለሰብ በወዳጅ ትስስር ገጻቸው ላይ ማጋራታቸውን የተመለከተው እርሱም በትዊተር ገጹ ላይ ያስተላለፈው ወይም retweet ያደረገው አርቲስት አቤል ተስፋዬ እባካችሁ ይህንን ምስኪን በማፈላለግ ተባበሩኝ ሲል ተማጽኖ አቅርቦ ነበረ። አቤልን የማግኘት ምኞቱን ሳይሳካ በመቅረቱም ቁጭት ውስጥ የገባው ጨቅላው ፎኔክስም ባለፈው ሐሙስ ያልጠበቀው ነገር ከእጁ መግባቱን ወላጅ አባቱ በኢንስታግራም ገጻቸው ላይ አጋርተዋል። እርሱም አርቲስት አቤል በሚያስተናግደው ኮንሰርት ላይ ትኬትም ቆርጠው መገኘት ሳይሆን ከአቤል ጋር በግንባር ተገናኝተው በአርቲስት አቤል ልዩ አውሮፕላን ውስጥም ከካናዳ ወደ አሜሪካን ፊላዴልፊያም ግዛትም አብረው እንዲጓዙ መደረጋቸውን በተመለከተም ወላጅ አባቱም ብሌክስ ለተደረገልን ከፍተኛ መስተናግዶ 1 ሚሊዮን ጊዜም ከልብ እናመሰግናለን። ጨቅላው ልጄ ይህንን ታሪካዊ አጋጣሚን ከቶውንም አይረሳውም። የህይወት ዘመኑም ኮከቡ የሆነው አርቲስት አቤል ወይም ዘ ዊኬንድን ያገኘው ጨቅላው ልጄ ፈገግታው አላቋረጠም። ልጄ አቤልን በግንባር ከማግኘቱም በተጨማሪ የአቤል ተስፋዬ የሙዚቃ መጫወቻዎችን የመነካካቱም እድል አግኝቷል። ገጠመኙም ከምኞት በላይ ምኞት እና ስኬት ሆኖብናል ሲሉ ደስታቸውን ገልጸዋል።
በኢትዮጵያ ዛሬም አህዱ የተሰኘው ባንክ ስራ መጀመሩን ይፋ አድርጓል። 10 ሺህ የሚደርሱ ባለአክሲዮኖች ባሰባሰቡት 564 ሚሊዮን ብር የተከፈለና በ702 ሚሊዮን ብር የተፈረመ ካፒታል የተመሰረተው አህዱ ባንክ ከብዙ ለብዙዎች በሚል መፈክር በዛሬው ዕለት በአዲስ አበባ በይፋ ስራውን ጀምሯል። በባንኩ ይፋ የስራ ማስጀመሪያ መርሃ ግብሩን በአዲስ አበባ ፍላሚንጎ በሚገኘው ዋና መስሪያ ቤቱ ያከናወነ ሲሆን፣ በመርሃ ግብሩም ላይ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ፣ የአህዱ ባንክ ስራ አስፈጻሚና ከፍተኛ የቦርድ አባላት፣ የሃይማኖት አባቶች፣ የፋይናንሱ ዘርፍ ዋና ተዋናዮች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። ባንኩ ከ2 ዓመታት በፊት ታህሳስ 30 ቀን 2012 ዓ.ም በ17 አደራጅ ኮሚቴ አባላት መጠንሰሱ የተጠቀሰ ሲሆን፣ ዘመኑን የዋጀ የባንክ አገልግሎት ለመስጠት የኢትዮጵያውያንን የምጣኔ ሀብት እድገት ላይ አሻራ ለማሳረፍ ተልእኮውን አንግቦ ወደ ፋይናንስ ሴክተሩ የገባ አገልግሎት ሰጪ ተቋም መሆኑን ሰብሳቢ የሆኑት አንተነህ ሰብስቤ በምረቃ ስነ ስርዓቱ ላይ ተናግረዋል። ባንኩ የአክሲዮን ሽያጭ ከጀመረበት ጊዜ አንስቶ በ6 ወራት ውስጥ ዝቅተኛ መነሻ ካፒታሉን በማሟላት ለምስረታ የሚያበቃውን ጠቅላላ ጉባኤ ማከናወን እንደቻለ ገልጸው፣ በቀጣይም የኢትዮጵያ ብሔራዊ ባንክ ያስቀመጠውን ዝቅተኛ መነሻ ካፒታል 5 ቢሊዮን ብር በ3 ዓመት ጊዜ ውስጥ ለማሳካት እቅድ ማውጣቱን አስረድተዋል። የባንኩ ራዕይ በ2025 በኢትዮጵያ የፋይናንስ ዘርፍ መሪ ሆኖ ለወገንና ለሀገር አለኝታነትን ማረጋገጥ ነው ያሉት የባንኩ ዋና ስራ አስፈጻሚ፣ በዘመኑ ቴክኖሎጂ የተደራጀ የአገልግሎት አሰጣጥ የተሻለ የፋይናንስ ተደራሽነትን በማስፋት በማቀድ ዝግጅቱን አጠናቆ በዛሬው ዕለት በይፋ ስራ መጀመሩን ጠቅሰው፣ በፕሮግራሙ የተገኙ የብሔራዊ ባንክ ገዢ ይናገር ደሴ በበኩላቸው ብሔራዊ ባንክ አንድ ባንክ ሲመሰረት ቴክኖሎጂን መሰረት ያድርግ ብሎ ከዚህ በፊት በተደጋጋሚ ሲናገር ቆይቷል በማለት አሃዱ ባንክ digital banking አገልግሎት ለመስጠት የሚያስችሉ አዳዲስ የቴክኖሎጂ ግብዓቶችን ይዞ መጥቷል ብለዋል። ባንኩ ለማንኛውም ኢትዮጵያዊ በሁሉም አካባቢ አገልግሎቱን ተደራሽ የማድረግ እቅዱን በተግባር ማስመስከር እንዳለበት የተናገሩት ይናገር በገጠሩ አካባቢ ያለውን ማህበረሰብ የባንክ አገልግሎት ተደራሽነቱ በጣም ዝቅተኛ ነው ብለዋል። ይህ በእንዲህ እንዳለ በኢትዮጵያ ከባንክ ብድር የሚወስዱ ከ3030 አይበልጡም ያሉት ገዢው የብድር ተጠቃሚው ግን ከ6 ሚሊዮን በላይ እንደሆነ በማንሳት፣ በመሆኑም የባንክ ተጠቃሚዎች ቁጥር አነስተኛ መሆን በኢኮኖሚ ውስጥ ለውጥ ለማምጣት መሰናክል መሆኑን ገልጸዋል። አሃዱ ባንክ ወደ 70% የሚሆነውን ቅርንጫፎቹን በገጠር አካባቢዎች በመክፈት በዝቅተኛ ደረጃ ላይ የሚገኙና በግብርና ላይ የተሰማሩ ዜጎችን ተደራሽ ለማድረግ እንደሚሰራ የባንኩ ዋና ስራ አስፈጻሚ እሸቱ ፋንታዬ ተናግረዋል። ባንኩ በአሁኑ ሰዓት በዋናው መስሪያ ቤት ባደራጀው ዘመናዊ ቅርንጫፍ ስራውን በይፋ የጀመረ ሲሆን፣ ከዛሬ ዕለት አንስቶ በተከታታይ ቀናት በአዲስ አበባና ክልል ከተሞች በሚያዘጋጃቸው ቅርንጫፎች በአጠቃላይ የቅርንጫፍ ብዛቱን ከመስከረም 30 2015 ዓ.ም ድረስ 50 ለማድረስ አቅዶ እየተንቀሳቀሰ መሆኑን ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የደቡብ ሱዳን የውስጥ የፖለቲካ ቁርቋሶን ይፈታል የተባለ የምርጫ ፍኖተ ካርታ መዘጋጀቱ ተገለጸ። የደቡብ ሱዳን ፖለቲከኞች ሀገሪቱ ከገባችበት የፖለቲካ ውጥንቅጥ ያወጣታል በማለት መጪውን ምርጫ ታሳቢ ያደረገ የምርጫ ፍኖተ ካርታ ማዘጋጀታቸው ይፋ ሆኗል። የሀገሪቱ የፍኖተ ካርታ አዘጋጅ ኮሚቴ አባላት የብሔራዊ ደህንነት ጉዳዮች ፕሬዝዳንት አማካሪው ቱት ጋትሉክ ማኒሜ፣ የካቢኔ ጉዳዮች ሚኒስትሩ ዶክተር ማርቲን ኤሊያ ሎሞሮ፣ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ማይክ አዩ ዴንግ እና የማስታወቂያና መገናኛና የፖስታ አገልግሎት ሚኒስትሩ ሚካኤል ማኩኢ ሉዌት መሆናቸው ተገልጿል። ሀገሪቱ ሰላማዊና ዴሞክራሲያዊ ምርጫ በማካሄድ የተመረጠ መንግስትን ለማምጣት የሚያስችል ፍኖተ ካርታን ፕሬዝዳንት ሳልቫኪር ማያርዲት ትላንት የፍኖተ ካርታ አዘጋጅ ኮሚቴውን ተቀብለው ማነጋገራቸውን የፕሬዝዳንቱ ጽህፈት ቤት በማህበራዊ ትስስር ገጹ አስታውቋል። ፕሬዝዳንቱ ከኮሚቴ አባላት የፍኖተ ካርታ ሰነዱን ከተቀበሉ በኋላ የሰነዱን ይዘት በተመለከተ ገለጻ በኮሚቴው አባላት አማካኝነት እንደተደረገላቸውም ተጠቅሷል። ከስብሰባ በኋላ ለመገናኛ ብዙሃን መግለጫ የሰጡት የካቢኔ ጉዳዮች ሚኒስትሩ ዶክተር ማርቲን ኤሊያ ሎሞሮ የሰላም ስምምነት ትግበራ ያለበትን ደረጃ በመመርመር የተለያዩ ተቋማትና ባለድርሻ አካላትን ማማከር ቀላል ሂደት አልነበረም በማለት በመጨረሻ ግን የሀገሪቱን የሽግግር ጊዜ አብቅቶ ሰላማዊና ዴሞክራሲያዊ በሆነ መንገድ ምርጫ ለማካሄድ የሚያስችል ፍኖተ ካርታ ለማዘጋጀት በቅተናል ሲሉ ዶክተር ማርቲን ኤሊያ ገልጸዋል። የሱዳን የወቅቱ ፕሬዝዳንት ሳልቫኪርና ምክትላቸው ዶክተር ሪክ ማቸር በተለያዩ ጊዜያት የጎሳ አባላቶቻቸውን ተገን በማድረግ በመንግስት ውስጥ እርስ በርስ ፍጥጫ፣ የእርስ በርስ ጦርነት እስከ ማድረግ መድረሳቸውና በተለያዩ ጊዜያት በተደረጉ ስምምነቶች በአሁኑ ወቅት ሀገሪቱን በፕሬዝዳንትነትና ምክትል ፕሬዝዳንትነት እየመሩ ቢሆንም ቀጣዩ የምርጫ ፍኖተ ካርታ ያለፉት ችግሮችን ያስወግዳል አያስወግድም ለጊዜው ተጨማሪ መረጃ አልተሰጠም። የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ የደቡብ ሱዳን ፖለቲከኞች የተደረሰውን የሰላም ስምምነት ለመተግበር ግልጽ የሆነ ፍኖተ ካርታ ሊኖራቸው ይገባል ሲል በቅርቡ መግለጫ ሰጥቶ ነበር። ኢጋድ የብሔራዊ አንድነትና ፓርቲዎች የሽግግር መንግስት የምርጫ አፈጻጸምን ጨምሮ ቀሪ ተግባራትን ለማጠናቀቅ ግልጽ የሆነ መለኪያዎች፣ ተጨባጭ የጊዜ ሰሌዳዎችና ፍኖተ ካርታ እንዲያዘጋጅ ጠይቆ እንደነበር ይታወሳል። በደቡብ ሱዳን መንግስት የሚደገፉ ታጣቂዎች በቅርቡ የኢትዮጵያን ድንበር 150 ኪሎ ሜትር ወደ ውስጥ ገፍተው በመግባት በአዲሱ የደቡብ ምዕራብ ኢትዮጵያ ክልል ውስጥ የወርቅ ማውጫ አካባቢዎችን ጭምር መቆጣጠራቸውን የአካባቢውን ባለስልጣናት ጠቅሶ የወጡ ዘገባዎችን ይፋ መደረጉን ተከትሎ ባለስልጣናት ጉዳዩን ለማስተባበል መሞከራቸውና ደቡብ ሱዳን ነጻ እንድትወጣ ኢትዮጵያ በኮሎኔል መንግስቱ ኃይለማርያም አገዛዝ ወቅት ወታደራዊ ስልጠና ከመስጠትና ከማደራጀት ጀምሮ ትልቅ አስተዋጽኦ ያደረገች ቢሆንም ትላንት ነጻ ያወጣችው አገር በጠቅላይ ሚኒስትር አብይ አህመድ አስተዳደር ድንበሯ እስከ መደፈር ደርሷል የሚሉ ወቀሳዎች ሲቀርቡ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።